ተግባራቱ ለመወሰን በቀረበው ረቂቅ ደንብ ላይ ነው። የመንግስት ኮሚኒኬሽን ስራን በተቀናጀና በተናበበ አኳኋን በማከናወን ብዙሀኑን ተደራሽ የሚያደርግና ወቅታዊ ሁኔታዎችን ባማከለ መንገድ ትክክለኛ መረጃን ተቋማዊ በሆነ መንገድ ማድረስ የሚያስችል ስርዓት መዘርጋት በማስፈለጉ፣ እንዲሁም ዜጎችን በሀገራዊ ልማትና በአካታች ዲሞክራሲ ስርዓት ግንባታ ሂደት በብቃት ለማሳተፍና ለአዲሱ ምዕራፍ ጉዞ ለሀገራዊ ለውጦችና ብልጽግና ስኬት ተገቢ ሚና መጫወት እንዲችሉ የሚያስችል ስርዓት መዘርጋት በማስፈለጉም የአገልግሎቱን አደረጃጀት፣ ስልጣንና ተግባር የሚወስን ረቂቅ ደንብ አዘጋጅቶም ለምክር ቤቱ ቀርበዋል። ምክር ቤቱም በደንቡ ላይ በስፋት ተወያይቶ ከዛሬ ጥር 12 ቀን 2014 ዓ.ም ጀምሮ ስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱም የተወያየው በመንገድ ትራንስፖርት ረቂቅ አዋጅ ላይ ነው። በመሆኑም ለሀገራችን ኢኮኖሚያዊና ማህበራዊ እድገት የመንገድ ትራንስፖርት አገልግሎት የሚያበረክተውን አስተዋጽኦ የበለጠ ለማጎልበት ዘርፉ አስተማማኝ፣ የተቀናጀ፣ ዘመናዊና ደህንነቱ የተረጋገጠ ሆኖ እንዲራመድ ማድረግ በማስፈለጉም፣ እንዲሁም የመንገድ ትራንስፖርት አገልግሎትን አስመልክቶ የፌዴራልና የክልል አስፈጻሚ አካላት ተግባሮቻቸውና ተናበውና ተቀናጅተው በውጤታማነት መፈጸም የሚያስችላቸው የሕግ ማዕቀፍ በማስፈለጉም ረቂቅ አዋጁ ተዘጋጅቶ ለምክር ቤቱ ቀርበዋል። ምክር ቤቱም በረቂቅ አዋጁ ላይ ተወያይቶ ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በሶስተኛ ደረጃ የመንገድ ደህንነትና መድን ፈንድ አገልግሎት ለማቋቋም የቀረበው ረቂቅ ደንብ ሌላው ምክር ቤቱ የተወያየበት አጀንዳ ነው። የመንገድ ደህንነት ስራዎችን የሚመራ ጠንካራ መዋቅራዊ አደረጃጀት አለመኖሩ በሀገራችን ጎልቶ የሚታዩ የመንገድ ትራፊክ ደህንነት ችግሮች አንዱ መንስኤ መሆኑ ስለታመነበት፣ አሁን ባለው ተጨባጭ ሁኔታ የመንገድ ደህንነት ተግባራት በትራንስፖርትና ሎጂስቲክስ ሚኒስቴርና በተለያዩ የትራንስፖርት መዋቅሮች የተበታተኑ በመሆኑ ባልተቀናጀ እቅዶች እንዲመራ መደረጉም ውጤታማ ሊያደርገው ባለመቻሉም፣ እንደዚሁም በተለያዩ መዋቅሮች ውስጥ የነበረው የመንገድ ደህንነት አደረጃጀትም ቢሆን ምክር ከመስጠትና ግንዛቤ ከመፍጠር የዘለለ ድርሻ ያልነበረው ከመሆኑ አንጻር በመንገድ ደህንነት ረገድ የሚጠበቀውን ውጤት ማስመዝገብ አለመቻሉ ለደንቡ መሻሻል ምክንያት ሆኗል። ስለሆነም በመሰረታዊነት የዘርፉን ችግር መፍታት እንደሚያስችል የታመነበት ረቂቅ ደንብ ለምክር ቤቱ ቀርቦ ምክር ቤቱም በደንቡ ላይ ተወያይቶም ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውልም ወስኗል። ቀጥሎ ምክር ቤቱ ውይይቱን ያደረገው በአሽከርካሪ ብቃት ማረጋገጫ ፈቃድ ረቂቅ ደንብ ላይ ሲሆን፣ የተሳለጠና ደህንነቱ የተረጋገጠ መንገድ ትራንስፖርት እንዲኖር ወሳኝ ከሆኑ ጉዳዮች አንዱ የአሽከርካሪዎች የማሽከርከር ብቃት ስለሆነም ብቃት ያላቸው አሽከርካሪዎች ለማፍራት የማሽከርከር ብቃት ማረጋገጫ ስርዓት መቅረጽና የሕግ እውቅናና ድጋፍ መስጠት የሚገባ በመሆኑ፣ እንዲሁም ከብቃት ማረጋገጫ ፈቃድ አሰጣጥ ጋር ቀጥታ ግንኙነት ያላቸውን አካላት ተግባርና ኃላፊነት በግልጽና በዝርዝር መደንገግ በማስፈለጉም ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ ተወያይቶም ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። አምስተኛ ምክር ቤቱ የባለሞተር ተሽከርካሪዎች የፍጥነት ወሰን ረቂቅ ደንብ ላይ ተወያየ ሲሆን፣ የተሽከርካሪ ፍጥነት ዋነኛ መንገድ ትራፊክ አደጋ መንስኤ እንደመሆኑ ለችግሩ ተገቢ መፍትሄ ካልተበጀለት በፍጥነት ምክንያት እየደረሰ የሚገኘውን ከፍተኛ የሆነ የሰው ሕይወት መጥፋትና ንብረት ውድመት መቀነስ የማይቻል በመሆኑ በ1961 ዓ.ም የወጣው የተሽከርካሪ ፍጥነት ወሰን ደንብ በአሁኑ ወቅት የሚታየውን ትራፊክ ፍሰት፣ የመንገድ እድገትና የአሽከርካሪዎች ባህሪ ለማረቅና ለመምራት የሚያስችል ባለመሆኑ ከጊዜው ጋር የሚራመድ የሕግ ማዕቀፍ በማስፈለጉ ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርበዋል። ምክር ቤቱን በደንቡ ላይ ተወያይቶ ግብዓቶች በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ ውይይቱን ያደረገው የአሽከርካሪ ክብደትና መጠን ለመወሰን ለመቆጣጠር በወጣው ረቂቅ ደንብ ላይ ሲሆን፣ የሀገራችን ኢኮኖሚ እድገት ለመደገፍ የትራንስፖርት ዘርፍ አስተዋጽኦ ከፍተኛ በመሆኑ ከጊዜ ወደ ጊዜ ተሽከርካሪዎች መጠንና የመጫን አቅም ከፍ እያለ በመሄዱ የመንገዶቻችን ደረጃ መሰረት በማድረግ በመንገዶች ላይ የሚንቀሳቀሱ ተሽከርካሪዎችን ክብደትና መጠን በመወሰን በመንገዶች ላይ ሊፈጠር የሚችለውን ጉዳትና ብልሽት ለመቀነስ ብሎም ለማስቀረትም በመንገድ ትራፊክ ደህንነት ላይ ሊፈጠር የሚችለውን አደጋ ለማስወገድ እንዲሁም በሀገራችን በፍጥነት እያደገ የመጣውን ትራንስፖርት እንቅስቃሴ ለማሳለጥ ይቻል ዘንድ ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ ተወያይቶ ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ ስራ እንዲውል ወስኗል። ቀጥሎ ምክር ቤቱ የተወያየው የፓብሊክ ሰርቪስ ትራንስፖርት አገልግሎት እንደገና ለማቋቋም በቀረበው ረቂቅ ደንብ ላይ ሲሆን፣ የፓብሊክ ሰርቪስ ትራንስፖርት አገልግሎት ሲቋቋም ዋና ዓላማው የነበረው በአዲስ አበባ ከተማ ውስጥ ለሚኖሩ የፌዴራል መንግስትና የአዲስ አበባ ከተማ አስተዳደር ሰራተኞች በስራ መግቢያና መውጫ ሰዓት ትራንስፖርት አገልግሎት መስጠት እንዲሁም ከስራ መግቢያና መውጫ ሰዓት ውጭ ለአዲስ አበባ ከተማ ነዋሪዎች በአነስተኛ ታሪፍ የትራንስፖርት አገልግሎት መስጠት ነበር። የአገልግሎቱን ተደራሽነት በማስፋት ለአዲስ አበባ ከተማ ነዋሪዎችም የሙሉ ቀን አገልግሎት መስጠት እንዲቻል፣ በተጨማሪም በአዲስ አበባ ከተማ ዙሪያ በሚገኙ ከተሞች እየኖሩ በፌዴራል መንግስትና በአዲስ አበባ ከተማ አስተዳደር ተቋማት የሚያገለግሉ ሰራተኞች የአገልግሎት ተጠቃሚ ማድረግ ተገቢ ሆኖ በመገኘቱ ደንብ ቁጥር 298/2006ን የሚያሻሽል ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በደንቡ ላይ ተወያይቶ ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመጨረሻ ምክር ቤቱ የተወያየው የፋይናንስ ደህንነት አገልግሎት እንደገና ለማቋቋም በቀረበው ረቂቅ ደንብ ላይ ነው። የፋይናንስ ደህንነት አገልግሎትን ማጠናከር በሀገሪቱ ከፋይናንስ እንቅስቃሴ እድገትና ቴክኖሎጂ መዘመን ጋር እየተሳሰሩ የመጡትን የፋይናንስ ወንጀሎችን በተለይም ወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብ እንዲሁም ሽብርተኝነትና የጅምላ ጨራሽ መሳሪያዎችን ብዜት በገንዘብ መደገፍ ወንጀሎችን መከላከልና መቆጣጠር የሚያስችል እንዲሆን፣ በተጨማሪም ሀገራችን ከተቀበለቻቸውና ካጸደቀቻቸው ከዓለም አቀፍ የትብብር ስምምነቶች ጋር በጣም በተጣጣመ መልኩ ዓለም አቀፋዊና ሀገራዊ ትስስር መፍጠር የወንጀል መንስኤዎችን፣ ስጋቶችንና ድርጊቶችን ለመከላከልና ለመቆጣጠር እንዲቻል የሕግና የአሰራር ክፍተቶችን መሙላት አስፈላጊ ነው መገኘቱ ደንቡ ተዘጋጅቶ ቀርበዋል። ምክር ቤቱም በደንቡ ላይ ተወያይቶ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውልም ወስነዋል። ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ባለፉት 27 ዓመታት በነበረው የብሔር ተኮር ሰራዊት ግንባታ ዋጋ የከፈለው ሰራዊቱ መሆኑን ገለጹ። አሸባሪ ህወሓትን ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት ያሳዩ መሆናቸውን ጠቁመዋል። ሮዛ መኮንን ተጨማሪ አላት።
የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ባለፉት 27 ዓመታት ብሔር ተኮር የሆነ ሰራዊት መገንባቱ በርካታ የሰራዊቱ አባላት እንዲለቁና የመከላከያ ሀብት የግለሰቦች ማድለቢያ እንዲሆን ምክንያት ሆኗል ብለዋል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ።
ህወሓት ጦርነቱን ሲጀምር ሰራዊቱ የነበረው የማድረግ አቅም በአሸባሪው ቡድን ምክንያት የተዳከመ እንደነበር የገለጹት ጀነራሉ ቡድኑ ከጦርነቱ አስቀድሞ የነበሩ የሪፎርም ስራዎች እንዳይከናወኑ እንቅፋት ሆኖ መቆየቱን አስታውሰዋል። በወቅቱ ሰራዊቱ ወደ ውጊያ ሲገባም ስንቁ ያደረገው ኢትዮጵያዊነትን ብቻ ነው ብለዋል።
በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል ለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው።
ለትግራይ ማህበረሰብ እፎይታ ለመስጠት ሰራዊቱ ከመቀሌ ሲወጣ ጠላት ኢትዮጵያን ለማፍረስ የተከተለው የውጊያ አካሄድ የሰው ጎርፍ ውጊያን ያስቀደመና የስነ ልቦና ጦርነትን በተደራጀ መንገድ መምራት ላይ ያተኮረ ነበር ብለዋል። ይህን ለመመከት የጦር ስትራቴጂዎች መቀመጣቸውንም አንስተዋል።
የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት mechanized ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። እኛ በምንድን ነው የጀመርነው ነው 44 ሺህ በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው፣ ምሌንና የሁመራ። ይሄንን ስናደርግን መሀሉ ላይ ግን በ maximum መከላከል አለብን። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል፣ በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይሄንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን።
አሸባሪ ቡድኑ ከያዛቸው የአፋርና አማራ ክልል አካባቢዎች በጦር አመራሩ ብስለት በአጭር ጊዜ ድል መመዝገቡንም ጀነራሉ ተናግረዋል።
ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው። የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት። የምንፈልገው ነው ይሄ መከላከሉ መሄድ፣ ሁለቱ balance መሆን አለባቸው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው፣ የመከላከያን ብስለት ነው የሚያሳየው። 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። Operational በጣም የተማርንበት ድል ነው።
ጀነራል አበባው የተገኘው ድል የመከላከያ ብቻ ሳይሆን የክልል የጸጥታ ኃይሎች ትብብርና የመላ ኢትዮጵያዊ መሆኑንም ጠቁመዋል።
በተያያዘ ዜና አሸባሪ ቡድኑ አሁንም ለዳግም ትንኮሳ በመዘጋጀት ላይ መሆኑን የገለጹት ጀኔራል አበባው ይህን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑን አስታውቋል። የፖለቲካ አመራሩ የወሰደው ቁርጠኝነት የሰራዊቱን ዝግጁነት አቅም ያሳደገ መሆኑንም ገልጸዋል። ሮዛ መኮንን ተጨማሪ አላት።
የመከላከያ ሰራዊቱ ከክልል የጸጥታ ኃይሎች ጋር በመሆን በአጭር ቀናት ውጊያ አሸባሪ ቡድኑን ከተስፋፋባቸው የአማራና አፋር ክልሎች ማስወጣቱ በጠላት የማድረግ አቅም ላይ ከፍተኛ ኪሳራ ያደረሰ መሆኑን ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር ባደረጉ ቆይታ ተናግረዋል። የተገኘው ድል የሁሉም ድምር ውጤትና የጋራ ርብርቦች ነው ያሉት ጀነራሉ ጠላት ይዞት የመጣውን ትጥቅ፣ የጦር አመራርና የሰው ኃይል ያጣበት መሆኑንም ጠቅሰዋል።
የነበረውን ቁጥር ይዞ ግን መቀጠል አልቻለም። አንድ ሁለተኛ፣ ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከተኩስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ናቸው እነሱ ነን የምናውቀው። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር ምንመራ እኛንን ኮማንዶሮች ከልቡ ነው የገባው። እኛ ብቻ ነን ጀግና የሚለውም ከልቡ ነው የገባው።
አሸባሪው ቡድን ከያዛቸው አካባቢዎች ከፍተኛ ኪሳራና ሽንፈት ደርሶበት የተመለሰ ቢሆንም አሁንም ኃይል የማሰባሰብ ስራዎችና ትንኮሳዎች በመፈጸም ላይ መሆኑን የተናገሩት ጀነራሉ ይህን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑን ገልጸዋል።
አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። ትግራይን እከላከላለሁ ብሎ በመቶዎች እያሰባሰበ ነው ያለው። ሁለተኛ የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። Operational ራሱን ለማስተካከል፣ በተመሳሳይ የተፈጠረበትን ጠባሳ ለመጠገን፣ በዚህም በውሸት በምንም ብሎም ደግሞ ለመጠገን እየሞከረ ነው ያለው።
ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም።
የሰራዊቱን ሞራል በማሳደግ ረገድ የተከናወኑ የማዕረግና የሽልማት ሜዳሊያዎች የግዳጅ አፈጻጸምን መሰረት ያደረጉ መሆናቸውንም ገልጸዋል።
በማዕረግ በሜዳሊያ ደረጃ ተሰጥቷል። ወደፊትም እየተሰጠ ነው አሁን ያለው። ይሄ በአገር ደረጃ በመከላከያ ደረጃ የሚሰጠው ነው። ሁለተኛ እንደገና በግንባሮች ደረጃ የሚሰጥ አለ፣ በክፍለ ጦሮች ደረጃ የሚሰጥ አለ፣ በእዝ ደረጃ የሚሰጥ አለ። ይሄ የሚሰጥበት ዋናው ነገር ሰራዊት በዚህ ነው የሚኖረው። ለሀገር እየሞተ thank you ትለዋለህ። Thank you ስትለው ደግሞ እንደዚህ አይነት ነገር ሽልማቶች ማምጣት መቻል አለብን። ይሄ ለቀጣይ ግዳጅ ለመዘጋጀት ነው። ከእኔ አንተ ትማራለህ፣ አንተ ደግሞ እኔ እማራለሁ። ብልጫችን መነሻ አድርጎ አንደኛው ነገር ለሞራል ግንባታችን እና ለቀጣይ ግዳጅ ለማዘጋጀት የሚሰጥ ሽልማት ነው ይሄ። ሁለተኛ ምንን ማዕከል አድርጎ ይሰጣል ነው ዋናው ነገር። ምንን ማዕከል አድርጎ ይሰጣል ማለት ስራው ነው። ስራው ደግሞ ግዳጁ ነው።
ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው የፖለቲካ አመራሩ ሰራዊቱን በተመለከተ የወሰደው ቁርጠኝነት የዝግጁነት አቅምን የሚጨምር መሆኑን ተናግረዋል።
በቦሌ ክፍለ ከተማ በተለምዶ አትላስ በጸጋ ሆስፒታል አካባቢ በህንፃ መሳሪያዎች መጋዘኖች ላይ የእሳት አደጋ መከሰቱ ተገለጸ። ከእሳትና ድንገተኛ አደጋዎች አመራር ኮሚሽን በተገኘው መረጃ መሰረት የአደጋው መንስኤ እየጣራ ሲሆን እሳቱን ለመቆጣጠር ለሰዓታት የቆየ ጥረት መደረጉም ተገልጿል። በመጋዘኖች ውስጥ የነበሩ ቁሳቁሶች ተቀጣጣይ በመሆናቸው እሳቱን ለማጥፋት ፈታኝ የሚያደርጉትም ወደ መኖሪያ ቤቶችና ወደ ሌሎች መጋዘኖች እንዳይስፋፋ ማድረግም ተችሏል። በእሳት አደጋ የሞተ ሰው አለመኖሩንና በንብረት ላይ የደረሰው ውድመትም እንደሚጠራ ሪፖርተራችን ትዕግስት የሻነው ዘግባለች። በመጨረሻም ዜና እረፍት። የአርቲስት ኑሆ ጎበና የአስከሬን ሽኝትና የቀብር ስነ ስርዓት በዛሬው ዕለት በአዳማ ከተማ ተፈጽመዋል። የአርቲስቱ ቤተሰቦች፣ ወዳጅ ዘመዶች፣ አድናቂዎቹ እንዲሁም የሙያ አጋሮቹ፣ የኦሮሚያ ክልል መንግስት የስራ ኃላፊዎች፣ አንጋፋና ወጣት የኪነ ጥበብ ባለሙያዎች በተገኙበት የአስከሬን ሽኝት መርሃ ግብሩ በአዳማ ስቴዲየም ተከናውነዋል። አርቲስት ኑሆ ጎበና ለኦሮሞ ኪነ ጥበብና ለኦሮምኛ ቋንቋ እድገት ካደረገው አስተዋጽኦ በተጨማሪ የኦሮሞ ሕዝብና የብሔር ብሔረሰቦች መብት እንዲከበር ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስት ነበረ። አርቲስቱ በተለይ ቶኩማ፣ ኢሲኒያምቲ ሀርሜን በሚሉና የሕዝቡን አንድነት በሚያጠናክሩ የሙዚቃ ስራዎቹ ይታወቃል። በቀብር ስነ ስርዓቱ ላይ ፌዴራልና የክልል መንግስት አመራሮች፣ የኪነ ጥበብ ባለሙያዎችና የአርቲስቱ ወዳጆችም ተገኝተዋል። አርቲስት ኑሆ ጎበና የተወለደው በድሬዳዋ ከተማ ቀፊራ ገንደ ገራ በተባለ በ1948 ዓ.ም ሲሆን ባደረበት ሕመም በሕክምና ሲረዳ ቆይቶም ከትናንት በስቲያ ሕይወቱ ማለፉ ይታወቃል። የሰዓቱ ዜና አብቅቷል። አንተነህ ደግፌ ነኝ። የጀመርነውን ጨዋታ ተከታተሉ ዘንድ ጋብዛችኋለን። መልካም ምሽት፣ ሰላም ደሩ።